የሚለዩንና የማይለዩን የሚል ነገር ተናግረህ ነበር። የማይለዩን ያልካቸው ያው ጥቃቅን ስለሆኑ ብዙ ይመስሉኛል እንግዲህ። ስለዚህ የሚለዩን በቃ ይሄ ካልሆነ አይሆንም የምንላቸውን መሰረታዊ የምትላቸውን እንደው ብታስቀምጥልን ለሁሉም ሰው ጥሩ ይመስለኛል። ከማን ጋር ነው ህብረት ማድረግ የሌለብን?
አዎ፣ እንግዲህ ምንድን ነው፣ እኔ አሁን አላውጣልሽ አንደኛ ሁለተኛ ብዬ አልበል፣ ዝም ብዬ አንድ ክፍል ላንሳ። ኤፌሶን ምዕራፍ 4 የመንፈስን አንድነት ጠብቁ ነው የሚለው። የመንፈስን አንድነት ሲል ብዙ ሰው አይገባውም። ወይም ደግሞ የመንፈስ አንድነት ማለት በቃ ሌላ ነገር ነው የሚያስበው። ግን ቃሉን በትክክል ብናነበው የመንፈስ ቅዱስን አንድነት ጠብቁ ነው የሚለው። ምክንያቱም መንፈስ የሚለው እዛ ጋር ብታየው ኒውማ የሚለው ወይም ኒውማቲኮስ የሚለው የግሪኩ ቃል ምንድነው? Article አለው ከፊቱ፣ ወይም በእንግሊዝኛ ብታየው capital letter ነው የተጻፈው S። ስለዚህ ምን ማለት ነው? ሁልጊዜ በ capital letter S ተጽፎ spirit ካየሽ መንፈስ ቅዱስ ማለት ነው። ስለዚህ ሲተረጎም ግን የመንፈስን ተብሎ ነው የተባለው። ግን የምን መንፈስ? የእኛን መንፈስ አንድነት ነው የምንጠብቀው አይደል? ብዙ ጊዜ የመንፈስን አንድነት ጠብቁ ሲባል የእኛን መንፈስ አንድነት ነው። ግን መንፈስ ቅዱስ አንድ ነው በሁላችሁም ውስጥ ያለው፣ ያንን አንድነቱን ጠብቁለት ነው የሚለው። ማለት እኔና አንቺ አንድ መንፈስ ካልሆንን የእምነት ህብረት ሊኖረን አይችልም። Okay። ስለዚህ ዝቅ ብለን ስናነብ ያንን አሁን ያልኩትን ምንድን ነው የመንፈስ አንድነት መጠበቂያዎች ብለሽ ስትይ ሰባት ነገሮች ይጠራል። ለምሳሌ በመጠራታችሁ በአንድ ተስፋ እንደተጠራችሁ ይላል። እኔና አንቺ አንድ ተስፋ ነው ወይ ያለን ነው? ለምሳሌ አሁን አንቺ multi millionaire የመሆን ተስፋ ሊኖርሽ ይችላል አይደለ? አለሽ እንዴ? አሁን አለኝ እኔ ይሄን ነው ጌታ በቃ የሰጠኝ ተስፋ ምናምን ብለሽ ብትይ እኔና አንቺ በሃይማኖት አንድ አይደለንም። አለቀ። አንድ ሃይማኖት አይደለንም እኔና አንቺ። ምክንያቱም ያ እኔ የማምነው አንድ ተስፋ ነው ያለው፣ ሁለት ሶስት አራት ተስፋ የለም። ያም አንድ ተስፋ የተባረከ ተስፋ፣ ከዘላለም የተሰጠ ተስፋ፣ በጌታችን በኢየሱስ ክርስቶስ ዳግም መምጣት የሚፈጸም፣ በመንፈስ ቅዱስ ኃይል የሚከወን የትንሣኤ ተስፋ። Okay፣ አንቺ ከኔ ጋር ህብረት የሚኖርሽ ያ ተስፋ ተስፋሽ እስከሆነ ድረስ። Okay፣ ስለዚህ አንድ ተስፋ፣ አንድ ጥምቀት፣ አንድ እምነት አይደለ እያለ ያለ? አንዲት ጥምቀት ነው የሚለው። እንዲያውም አንድ እምነት፣ አንድ አካል፣ አንድ ጌታ፣ አንድ መንፈስ፣ አንድ አባት፣ በሁሉ የሚኖር በሁሉ የሚሰራ። See፣ እነዚህ ሰባቱን ወስደሽ እንኳን ብታያቸው እና ብተነትኛቸው አንድነት ምን እንደሆነ ይገባናል። ስለዚህ የእግዚአብሔር ማንነት ላይ የሚነሱ ልዩነቶች የሃይማኖት ልዩነት ነው የሚያመጡት። ምክንያቱም የመንፈስ ቅዱስ አንድነት እዛ ጋር አይኖርም። በክርስቶስ ማንነት አንድ ጌታ ስለሚል በክርስቶስ ማንነት ላይ የሚነሱ ማንኛውም ጥያቄዎች፣ አሁን ለምሳሌ አንዳንዶች እንደኔ ነው የሚሉ አሉ። በቃ ኢየሱስ ክርስቶስ የእግዚአብሔር ልጅ ነው፣ እኔም የእግዚአብሔር ልጅ ነኝ፣ እንደኔ ነው ብለው የሚያስቡ አሉ። እነዚህ በጣም ጥንቃቄ የሚያስፈልጋቸው ናቸው። በጣም፣ ምክንያቱም ሰው የሚድነውም የሚጠፋውም በዚህ እምነት ነው። መግቢያውም መውጫውም በር ይሄ ነው። ስለዚህ እዚህ ጋር ያሉ ነገሮችን በጥንቃቄ መያዝ ነው። ከዛም በኋላ ባሉ ወደ ጥቃቅን እየሆኑ ይሄዳሉ። Non essential ይሆናሉ። የማይለዩ ልዩነት። ለምሳሌ አንድ ቤተክርስቲያን አሜሪካን ሀገር ነው፣ ኮንፈረንስ ተዘጋጀና እዛው denomination ውስጥ ያሉ፣ የተለያዩ denomination ውስጥ ያሉ የታወቁ አራት ሶስት አስተማሪዎች ተጋበዙ እና አንደኛው ወጥቶ እና ርዕሱ ምንድን ነው? እንትኑ ስለ ምጽአት ነው፣ ስለ መጨረሻው ዘመን ነው ርዕሱ የተሰጣቸው። ከዛ አንደኛው መጥቶ የሰበከው ምንድን ነው? ንጥቀት የሚሆነው ከመከራው በፊት ነው ብሎ አስተማረ። ከዛ ሌላኛው መጥቶ አይ ንጥቀት የሚሆነው መካከል ላይ ነው አለ። አንደኛው ደግሞ መጥቶ አይ ንጥቀት የሚሆነው ከመከራ በኋላ ነው ምናምን ብሎ አስተማረ። ሶስት የተለያዩ ነገሮች። ከዛ በኋላ ግን ፓስተሩ ወጣና ምን አለ? እንግዲህ እንደሰማችሁት ሶስት የተለያየ ነገር ነው። ሶስት በር ነው ያያችሁት፣ የምትገቡት ግን አንድ ክፍል ነው። ገባሽ? Pre tribulation ሆነ፣ during tribulation ሆነ፣ post tribulation ሆነ፣ amillennial ሆነ፣ blah blah ሆነ፣ የፈለገው ሆነ፣ የሚያመጣው ደህንነታችን ላይ የሚያመጣው ለውጥ የለም። የእምነት ህብረታችን ላይ የሚያመጣው ለውጥ የለም። ስለሌለ በተለያየ በር ልንገባ እንችላለን። አንድ ክፍል እስከገባን ድረስ ችግር የለው። ነገር ግን essential የሆኑ doctrine ኦች አሉ። በጣም essential የሆኑ፣ በ doctrine ደረጃ ብቻ አይደለም፣ በ practice ም ደረጃ በኑሮም ደረጃ essential የሆኑ ነገሮች አሉ። ቅድም እኮ አልኩሽ፣ ድሆችን አለማሰብ፣ ድሆችን አለመርዳት የመዳናችንን እኮ ነገር እየወሰነው ነው። ማለት ድነናል ወይ፣ በእምነት ጸድቀናል ወይ፣ ድነናል ወይ? አይ ድነሻል ወይ አልዳንሽም ለማለት እችላለሁ እኔ ከዛ ተነስቼ። ምክንያቱም ዮሐንስ አላ የዚህ ዓለም ገንዘብ ያለው ወንድሙም የሚያስፈልገውን ሲያጣ አይቶ ያራራለት የእግዚአብሔር ፍቅር ውስጡ የለም ሲል አልዳነም ማለት ነው። ያዕቆብም ነገረን፣ እምነት አለኝ የሚል ስራ ግን የሌለው ያ እምነት ሊያድነው አይችልም ማለት serious ጉዳይ ነው ማለት ነው። Practice moral ላይ ለምሳሌ አንድ ሰው ኃጢአት ማለት ምንም አይደለም። ለምሳሌ እኔ መንፈሴ ነው የዳነው፣ ስጋዬ ግን አሮጌ ነው፣ የወደቀ ነው። ስለዚህ በስጋ የምሰራው ነገር እግዚአብሔርን ብዙ እንትን አይለውም፣ ዋናው መንፈሴ ምናምን ብሎ ካለኝ ያ ሰው የስህተት አዘቅት ውስጥ ነው ያለው። ምክንያቱም dichotomize እያደረገ ነው። የ moral issue ዎች፣ ግብረ ገቦች። ለምሳሌ አሁን የማየው እንደ ስህተት ብዙ የማናየው ነገር አለ። ይሄን ላንሳልሽ። ነቢያት አሁን ብዙ አሉ። መጽሐፍ ቅዱስ ትንቢትን አትናቁ ይላል፣ ግን ሁሉን መርምሩ ይላል። በብሉይ ኪዳን እግዚአብሔር ለእስራኤል ልጆች ነቢይ ሊነሳ ስለሚችል መካከላቸው ብሎ መመሪያ ሰጥቷቸው ቢናገር በስሜ እንዲህ እንዲህ ይሆናል ብሎ ቢል ነገሩም ባይሆን አትፍራ ውገረው ይላል። ለምን? በቃ በስሜ በሐሰት ተናግሯል። ይሄ አንዱ ማጣሪያ ነው። ስለዚህ አንድ ሰው ነቢይ ነኝ ብሎ በእግዚአብሔር ስም ተናግሮ ያ ነገር ካልሆነ ዋሽቷል። ስለዚህ ያኔ በድንጋይ ነበር የሚወግሩት፣ አሁን በቃል እንወግረዋለን። ግን ሁለተኛው ነው በጣም interest የሚያደርገኝ። በስሜ ትንቢት ቢናገር እንዲህ እንዲህ ይሆናል ብሎ የተናገረውን ቢሆን ይላል፣ ልክ እንዳለው ቢፈጸም፣ ነገር ግን ሄደን እንግዶችን አማልክት እናምልክ ቢልህ አትፍራው ውገረው ይላል። አሁን ምንድን ነው እኛ መፈጸም አለመፈጸም ብቻ እንደ እንትን እናያለን፣ እንደ ትክክለኝነት። ግን ተፈጽሞም ከዛ በኋላ ምንድን ነው የሚለው? ለምሳሌ ጣዖት፣ ሌሎችን አማልክት እናምልክ ነው አይደል የሚለው? ጣዖት በአዲስ ኪዳን አንዱ ገንዘብ ነው። ስለዚህ አንድ ሰው ትንቢት ተናግሮ እንዲህ እንዲህ ይሆናል ብሎ ሰው ሲሆን በል ይሄን ያህል አምጣ ቢል፣ okay፣ ወይም ደግሞ ሰውየውን የገንዘብ ፍቅር ውስጥ የሚከተው ነገር ቢመራው ወደ ጣዖት ነው የመራው፣ ሐሰተኛ ነብይ ነው። ነገሩን ከገንዘብ ጋር ካያያዘው ሐሰተኛ ነብይ ነው። ስለዚህ እኔ በእንትናቸው ብቻ አይደለም የምለካው፣ ቆይ ያሉት ነገር የተናገሩት ነገር ደረሰ አልደረሰ ብቻ አይደለም። ከዛ በኋላ so what ደረሰ እሺ፣ ከዛ ሲባል በዛ ምክንያት ገንዘብ ለማግኘት ወይም ገንዘብ እንትን ለማለት ገንዘብን ለማንገስ የሚደረግ ጥረት ካለ ያ መወገር አለበት፣ ስህተት ነው። ስለዚህ የ moral issue ዎችም essential የሆኑ አሉ፣ ሊለዩን የሚችሉ ናቸው። ምክንያቱም እምነት doctrine የማይታየው የቤቱ መሰረት ነው። Practice ደግሞ የቤቱ ህንፃ ነው፣ የሚታየው ነው። ስለዚህ መሰረቱም ላይ ህንፃውም ላይ ችግር መኖር የለበትም። Okay። ስለዚህ እምነትሽም doctrine ሽ ማለት ነው፣ ኑሮሽም ጤነኛ መሆን አለበት። ስለዚህ እነዚህ ሁለቱ ሊለዩን ይችላሉ። ምክንያቱም ይሄኛው መሰረትሽንም ስለሚያሳየኝ የማላየውን የማይታየውን ምን እንደምታምኚ የሚያሳየኝ የምትይው አይደለም። አንዳንድ ሰዎች እንደዚሁ ይላሉ፣ እኔ sound doctrine ያለኝ ምናምን ብለው የሌላውን ቤተክርስቲያን እንትን አባዝተው ኮፒ አድርገውም ሊያመጡልሽ ይችላሉ። እንትን እናምናለን እንትን እናምናለን ሊሉሽ ይችላሉ። እሱ አይደለም መለኪያ። ኑሮሽን ማይና ኑሮሽ በትዕቢት የተሞላ ከሆነ፣ ገንዘብን በመውደድ የተጨማለቀ ከሆነ፣ በኃጢአት በዝሙት በርኩሰት የጨቀየ ከሆነ ምንሽን ነው የሚያሳየኝ? አንቺ የፈለገውን ያማረ የተዋበ doctrine የእምነት መግለጫ አይኖርሽ፣ ግን የምታምኘው የተሳሳተ ነው ያሳየኛል። ስለዚህ የሚለዩና የማይለዩ ብለን የምንላቸው እነዚህ ናቸው። ግን ደግሞ የማይለዩ ጥቃቅን ነገሮች ብዙ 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 ነገሮች አሉ፣ አእላፋት ናቸው። በሁሉም አንድ አይነት ልንሆን አንችልም። ግን ያ አንድ መንፈስ መሆናችንን አይከለክልም።
ሰው ኢየሱስ ክርስቶስን ከካደ ብቻ ነው የሚጠፋው የሚለው እውነት በራሱ ሌላ መንገድ ከፋች አይሆንም ወይ?
በቃ ኢየሱስን እስካልካድኩኝ ድረስ ምንም ነገር ባደርግ ደህንነቴ secured ነው ወደሚል ነገር አያደርስም ወይ የሚል በቅርብ ቀን ራሱ የተጠየቅኩት ጥያቄ አለና ይህንንስ እንዴት ታየዋል?
ወስድሽ ወደ ሮሜ ምዕራፍ 6 ነው። ምዕራፍ 5 ላይ ሐዋርያ ጳውሎስ ሰው በጸጋ ነው የሚጸድቀው አለ እና እንዲያውም አለ ለኃጢአተኞቹ የእግዚአብሔር ጸጋ በዛ አለ። ምክንያቱም የኃጢአታቸው ብዛት የሚሸፍን ብዙ ጸጋ መሰጠት ስለነበረበት ኃጢአት በበዛበት ጸጋ በለጠ ብሎ አለ። አሃ፣ ልክ እንዳንቺ አሁን እንደጠየቅሽኝ ምን አሉት? አሃ፣ ስለዚህ አሁንም ጸጋው እንዲበዛ በኃጢአት ጸንተን እንኑርን ብለው ጠየቁት። ሮሜ ምዕራፍ 6 ቁጥር 1 ላይ ከኛ ይራቅ ነው ያለው። ከዛ ከስር ምን አለ? ለኃጢአት የሞትን እኛ ወደፊት እንዴት አድርገን በእርሱ እንኖራለን? አንድ ነገር ልንገርሽ፣ እኔ ጌታን ካገኘሁበት ጊዜ አንስቶ 35 ዓመት አልተሳሳትኩም ልልሽ አልችልም። መሳሳት አላለ፣ በየቀኑም ልሳሳት እችላለሁ፣ ስናገር፣ ምን ስል፣ ስሰራ ነው። ግን የድፍረት ኃጢአት ሰርቼ አላውቅም። በ35 ዓመት ውስጥ never። አልተፈተንኩም ማለት አይደለም፣ አልተሳብኩም ማለት አይደለም። ግን ያ እኔ ውስጥ የገባው nature ገባሽ? ያ ህይወት፣ ያ ማንነት ያን እኔ ውስጥ የገባው ፍጹም አይለቀኝም። ለምንድን ነው ያሬድ ኃጢአት የማሰራ ብትይ፣ ስለማልፈልግ ብቻ ሳይሆን ስለማልችል። እኔ ልዩ ፍጡር አይደለሁም፣ ልዩም ቅዱስ ሰው አይደለሁም። እንደ ማንኛውም አማኝ ነኝ። ምናልባት ደካማ ነኝ እውነት ለመናገር፣ ግን ያ እኔ ውስጥ የገባው ኃጢአት መስራት እንዳልፈልግ ብቻ ሳይሆን እንዳልችል አድርጎኛል። I think ትክክለኛው ይሄ ይመስለኛል የሁሉ። ግን አንዳንድ ሰዎች በዛም አይነት ህይወት ውስጥ ሆነው ግን አንዳንዴ ተሳስተው ድፍረት ኃጢአት ውስጥ ሊገቡ ይችላሉ። ገባሽ? ትልቁ ነገር ግን በንስሐ መመለስ ነው። ንስሐ ማለት ግን መታጠብ ብቻ አይደለም። ገባሽ? ንስሐ ማለት የአመለካከት ለውጥ ማምጣት ነው። ንስሐ ማለት ቀኝ ኋላ መዞር ነው። ለዛ ነገር ጀርባ መስጠት አለመድገም ነው። እውነተኛ ህይወት ያለው ሰው ኃጢአት ሊሰራ እንኳን ይችል ይሆናል፣ ነገር ግን በኃጢአት መኖር አይችልም። ሰው በኃጢአት ከኖረ፣ ኃጢአትን lifestyle አድርጎ፣ ኃጢአትን enjoy እያደረገ፣ በቃ ሁሌ ኃጢአትን እየሰራ የሚኖር ከሆነ አልዳነም። አለቀ። ምንም ጥያቄ ላይ acid test ኡ፣ litmus paper ኡ ይሄ ነው። አልዳነም። ምክንያቱም ስንድን ኃጢአትን መስራት የማይችል nature ነው የምንካፈለው። ግን ደግሞ ይሄ የቀድሞው ደግሞ ደካማ ስጋ ስላለ ልንሳብ እንችላለን፣ ልንታለል እንችላለን፣ አንዳንዴም ልንወድቅ እንችላለን። ግን በዛ መቀጠል አንችልም። ስለዚህ ለኃጢአት የሞትን እኛ እንዴት ነው ወደፊት በእርሱ የምንኖረው ብሎ ነው ጳውሎስ መልሰው። እኔ የምምለው ምንድን ነው፣ ይሄ ነገር አያበረታታም? እኔ በጣም ያስቀኛል ሁልጊዜ እንትን ብንል አያበረታታም የምትለዋ ነገር እና አንዳንድ ነገሮችን የምንከለክለውም እንትን የምንለውም ፈርተን ነው። ኃጢአት ስለሆነ ሳይሆን ነገሩ አይ እንትን ካለን ያበረታታል ምናምን የምንለው ነገር አለ። አንድ ነገር ልንገርሽ፣ እኔ መኪናዬ ኢንሹራንስ አለው። ያውም ኢንሹራንስ ልሽ የ third party ብቻ ሳይሆን full insurance ነው ያለው። እና ያንን ኢንሹራንስ ተፈራርሜ የወጣሁ ቀን ኢንሹራንስ አለኝ ብዬ ሄጄ አልላተምም። Okay፣ ተጠንቅቄ ነው የምነዳው። ገባሽ? ኢንሹራንስ አለኝ ግን ተጠንቅቄ ነው የምነዳው። ምን ማለት ነው? ስርየት አለ። ኃጢአት ብንሰራም ዋስትና ኢንሹራንስ ማግኘታችን፣ ልክ ሐዋርያው ዮሐንስ አንደኛ ዮሐንስ ምዕራፍ 2 ቁጥር 1 ላይ ማግኘታችን ኃጢአት እንድንሰራ ሊያደርገን አይችልም። ኃጢአት የመስራት ግን ባህሪ ያለን ሰዎች ከሆንን፣ በኃጢአት የምንኖር ከሆንን፣ ማለት ያልዳንን ከሆንን፣ ቤተክርስቲያንም ውስጥ ሆነን ያልዳኑ አሉ። Oh yeah፣ ዮሐንስ እኮ የእግዚአብሔር ልጆችና የዲያብሎስ ልጆች በዚህ የተገለጡ ናቸው ብሎ ሲል ቤተክርስቲያን ያሉና ዓለም ያሉ እያለ አይደለም የሚጽፈው፣ ለቤተክርስቲያን ነው። ቤተክርስቲያን ውስጥ የዲያብሎስ ልጆች አሉ። ይህንን እወቂ፣ ይህንን እወቂ። ማለት ጌታ ኢየሱስ ክርስቶስ እኮ ማቴዎስ ወንጌል ምዕራፍ 7 ላይ በወንድምህ ዓይን ያለውን ጉድፍ ለምን ታያለህ ይላል አለ። ይቀጥልና ይልቅ አይነት ነገር ነው፣ የተቀደሰውን ለውሾች አትስጡ፣ ዕንቋችሁን በእሪያ መሀል አትጣሉ ይላል። ዘይቤያዊ አነጋገር ነው። ያኛውን ምን አለ? ወንድምህ ነው አለ ማለት ድኗል፣ nature ኣችሁ አንድ ነው። እነዚህ ግን ውሾችና እሪያዎች ናቸው። ሰዎች ናቸው እኮ፣ ሰዎች ናቸው፣ ግን ውሻና እሪያዎች ናቸው። አስተምህሯቸው ነው ውሻ የሚያሰኛቸው። ምክንያቱም ውሻ በስህተት አስተማሪ ነው የሚመሰለው። አስተምህሯቸው እሪያ የሚያሰኛቸው ደግሞ ኑሯቸው ነው። Okay። ስለዚህ ይልቅ እነሱ ላይ አተኩር፣ እሱን ተወው አይነት ነገር። እሱ ላይ ጉድፍ ነው ያለው፣ natural ሊኖር ይችላል። እነዛ ላይ አተኩር የሚለው። እነዚህ ሁለቱ ግን የት ነው ያሉት? ቤተክርስቲያን ውስጥ። አንድ ጊዜ እኔ ጌታን ለምንድን ነው ጌታ ሆይ ጅብ ያላልከው? ለምንድን ነው አንበሳ ነብርን ያላልከው? ለምንድን ነው ውሻና እሪያ ስል አይ የቤት እንስሳ ናቸው አለ። ገባሽ? የቤት እንስሳ ናቸው። የቤት እንስሳ ማለት በእግዚአብሔር ቤት ያሉ እንስሶች ማለት ነው። ሰዎች ያልዳኑ ሰዎች በጣም ሞልተዋል ቤተክርስቲያን ውስጥ። ይሄ ደግሞ መጽሐፍ ቅዱስ እኮ የእግዚአብሔር መንግስት በምን መስላታለህ? ወደ ባህር መረቡን የጣለ እኮ አሳ አጥማጅ ትመስላለች። ከዛ እስካወጣ በኋላ ሲያይ እነዚህ የማይበሉት ንጹሕ ያልሆኑትን እየመለሰ ወደ ባህር ከተታቸው ይላል እኮ። ስለዚህ ሰው ራሱን ይፈትን፣ ራሱን ይመዝን እና ይሄ ነው ቁም ነገሩ።